ምን አለ መሰለህ፣ አብይ ማለት የነጻነት ሰው ነው፣ ፍቅር ነው አብይ ማለት። ይሄ ህዝብ የምታየው ከዚህ በፊት በ50 ብር በ100 ብር የወጣ ህዝብ ነው። ዛሬ ግን በነፃ የወጣ፣ ነፃነቱን እሺ ብሎ የወጣ ህዝብ ነው እና ፍቅር ያሸንፋል። አብይን ለመግደል የሚያስብ ጅብ ብቻ ነው። አብይ ማለት ለኛ ከአባትም በላይ ነው። ይህ ፍቅር፣ ይህ ህዝብ አንድ አድርጎናል። አብይን እግዚአብሔር ይጠብቅልን። ነፃነታችን ታውጇል። አሁን አብይ የሚቀረው፣ ዶክተር አብይ የሚቀረው ባንዲራችን ላይ ያለችው አሁን ኮከቧን ማውጣት ብቻ ነው።
ብቻ ነው። ትደግፉታላችሁ?
አሁን ፓርላማ ውስጥ ያሉ አንዳንድ ጅቦች፣ አድርባዮች፣ ሽማግሌና የአሮጊት መሰብሰቢያ ፓርላማ ነው። ወጣቱ ህብረተሰብ መናገር የሚፈልግ፣ ብዙ ሀሳብ፣ ብዙ እውቀት ያለው ወጣት ነው። በአብይ ሰዓት አሁን ፓርላማ ገብተን ቁጭ ብለን ከአብይ ጋር ማውራት እንፈልጋለን። ችግሮቻችንን እንናገራለን። ሽማግሌዎቹ ይውረዱ፣ ይውጡ። እስከ መቼ ህዝብ ይበዘበዛል? ወጣቱ ደግሞ ገብቶ ይናገር። ይህ ህዝብ ፍቅር ነው። ዶክተር አብይ ከልብ እንወድሃለን።
ኤርትራዊ ነው፣ እናቴ ኢትዮጵያዊ ነች። ስለተደመሩ ደስ ብሎኛል። አሁን የአባቴን እንትን ለመሙላት ነው፣ ደስታ ለመሙላት ነው የመጣሁት። ምክንያቱም ይህን ቀን ሲጸልይ ሲናፍቅ ነበር አንድ ለመሆን እና ደስ ብሎኛል።
በአጠቃላይ በጣም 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 ደስ የሚል ፕሮግራም ነበረ። በጣም ደስ ብሎኛል። በጣም ከፍተኛ ደስታ ተሰምቶኛል። በራሴም በጓደኞቼም ስምር በአጋጣሚ ተለያይተን ሄዶ ነው። በጣም ብዙ ሆነን ከሰፈር ብዙ ሆነን የመጣ ነው። ደስ ብሎናል። ሰላም የሁሉም ነገር መሰረት ነው። ሰላም ካለ ሁሉንም ነገር ማድረግ፣ ማስተካከል፣ ሁሉንም ነገሮች ማሳካት እንችላለን። ይሄ መነሻው ነው። ወደፊት ያሉትን ነገሮች በሂደት ይስተካከላሉ። ለጊዜው ግን በተፈጠረው ነገር እጅግ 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 በጣም ደስ ብሎናል። እንዲቀጥልልን አሁንም ሰላማችን እንዲጠበቅልን እንፈልጋለን። በጣም ደስ ይላል። እናመሰግናለን። እስከ ዛሬ ተለያይተን ነበረ። አሁን ተመልሰን አንድ መሆን ችለናል። ስለዚህ እጅግ በጣም ደስ የሚል ነገር ነው። እናንተንም እንኳን ደስ ያላችሁ። እኛም እንደ ኢትዮጵያ ሕዝብ በኢትዮጵያ ሕዝብነታችን እጅግ በጣም ደስ ብሎናል። እነሱ ጋርም የነበረውን አቀባበል አይተናል። መተንም ለማየት ያብቃን። እጅግ በጣም ደስ የሚል ነገር ነው። ደስ ብሎናል በጣም። ሁሉንም በጣም በጣም አድርገን እናመሰግናለን። እዛም ስለነበረው ነገር እዚህም ያለውን ላዘጋጁት አካላት ከፍተኛ ምስጋና እናቀርባለን። እዛም እንመጣለን። ያገናኘን አይለየን። በአንድ ላይ በአንድ ላይ።
ኤርትራዎች የተለያዩ ወንድምና እህቶችና እናትና አባቶች እንዲገናኙና ያው አንድ እንድንሆን መልእክቴን አስተላልፋለሁ። በጣም ደስ ብሎኛል።
ቢቻል ደግሞ በአንድ መንግስት ብንተዳደር ደግሞ
ደስ ይለናል።
በጣም በጣም ደስ ብሎኛል። ከ27 ዓመት በኋላ እንደዚህ ነጻነታችን ማግኘታችን በጣም ደስ ብሎኛል። እውነት።
የዛሬው ስሜት እንዴት ትገልጫለሽ?
በጣም ማለት እኔ ወጥቼ አላውቅም ሲጀመር ሰልፍ እንደዚህ እና ለመጀመሪያ ጊዜ ነው። በጣም ደስ የሚል ነው እና ምንም ማለት አልችልም።